ክቡር ፕሬዚዳንት ላየን ግርማ ማህበራዊ ሕይወታቸው በዋዛ የሚወደስ ሳይሆን ክብርና አድናቆት የሚቸረው ድንቅ ታሪክ የተጎናጸፉ ኩሩ ተምሳሌት የሆኑ ኢትዮጵያዊ ነበሩ። እኚህ ታላቅ አባት ሰው ለመርዳት ሰው መሆን ይበቃል የሚለውን ስንኝ ከማንም በላይ በተሻለ በተግባር ያዋሉ እና እስከ ህልፈተ ሞታቸው እየፈጸሙና እያስፈጸሙ እንደነበር ይታወቃል። ክቡር ፕሬዚዳንት ላየን ግርማ ለኢትዮጵያ ሀገራቸው ለዘመናት ያገለገሉ፣ ባላቸው እውቀትና ሙያ ለህብረተሰቡ የበጎ ፈቃድ አገልግሎት የለገሱ፣ ቅን አሳቢ፣ ደከመኝ ሰለቸኝ የማይሉ የህዝባዊ አገልግሎት ሰጪነት ተምሳሌት የሆኑ መሪ ናቸው። ዛሬ በመካከላችን በሕይወት የሌሉት አባት፣ ወንድም፣ ወዳጅ ክቡር ፕሬዚዳንት ላየን ግርማ ከ52 ዓመት በፊት በኢትዮጵያ የላየንስ ክለብ መስራች አባል ነበሩ። ይህ በጎ አድራጎት ድርጅት በእሳቸው ጥረት ዛሬ ለኢትዮጵያ በየክልሉ ከፍተኛ የጤና አገልግሎት በተለይ በአይን በኩል እየሰጠ ይገኛል። ፕሬዚዳንት ላየን ግርማ እስከ ህልፈተ ሕይወታቸው ድረስ የድርጅቱ አባል ሆነው ሲሳተፉ፣ ሲመሩ፣ ሲያሳትፉ ከፍተኛ ውጤት እንዲገኝ ያደረጉ ብቻ ሳይሆን ፕሬዚዳንት ሆነው በሚያገለግሉበት ወቅት በኢትዮጵያ ሚሌኒየም መባቻ በሞራ ግርዶሽ የተነሳ አይናቸው ማየት የተሳናቸውን በሽተኞች ኦፕሬሽን የሆኑትን በራስ ደስታ ሆስፒታል ከጠዋቱ 11 ሰዓት በመገኘት እንደ ማንኛውም የላየን ክለብ አባል በፋሻ የተሸፈነውን የህሙማን አይን እየገለጡ እንኳን አደረሳችሁ በማለት የአይን ብርሃናቸውን ሲያገኙ ደስታቸውን አብረው በመካፈል ያደርጉት መልካም ስብዕና ከበጎ አድራጎት ስራዎቻቸው መካከል አንዱ ነው። ከሰሯቸው ስራዎች መካከል በአጭሩ በ70ዎቹ በተከሰተው ድርቅ ሳቢያ በተፈጠረው የትራንስፖርት ችግር DC-3 አይሮፕላን ከስዊድን የላየን ክለብ በማስመጣት ለእርዳታና ማስተባበሪያ ኮሚሽን በመስጠት፣ የሰበታ መርዓ ዕውራን ትምህርት ቤት ሙሉ በሙሉ እንዲታደስ፣ በጥቁር አንበሳ ሆስፒታል የሚገኘው የስኳር ህመምተኞች ማዕከልን በማስገንባት፣ በባህር ዳር፣ ደብረ ብርሃን፣ ጅጅጋ፣ አርባ ምንጭ፣ ጅማ፣ አለርት ሆስፒታል ላይ የተሰሩት የሁለተኛ ደረጃ የአይን ሕክምና ሆስፒታሎች በማስገንባት ክቡር ፕሬዚዳንት ላየን ግርማ ወልደ ጊዮርጊስ መጠነ ሰፊ ግልጋሎት በታሪክ ማህደር የተካተተ ሲሆን ያልተወደሰውንና ያልተዘመረለትን ራዕያቸውን በትንሹ ላውጋቸው። የላየን ግርማ ወልደ ጊዮርጊስ ራዕይ ኢትዮጵያ ውስጥ ቢያንስ ስድስት የላየን ዲስትሪክት እንዲኖር በጽኑ የሚያስቡ ሲሆን ይኸውም የ corporate ክለቦች ተመስርተው ህብረተሰቡን አስተሳሰብ ከተረጂነት ወደ ረጂነት በመቀየር በበጎ አድራጎት ስራ በማነጽና እኔ ለህዝቤ ምን ልስራለት፣ ምንስ እንድሰራ ህዝብ ከኔ ምን ይጠብቃል? የዘወትር ጥያቄ በአእምሮ ውስጥ እንዲጉላላ በማድረግ ለሰው ሰራሽና ለተፈጥሮ አደጋ ዝግጁነት በማዳበርና በመዘጋጀት ከመንግስት ብቻ ሳይጠበቅ የራሱን አስተዋጽኦ ለማድረግ የተዘጋጀ ህብረተሰብ ለመፍጠር corporate ድርጅቶች ዋናው ሀብታቸው በውስጣቸው ያሉ ሰዎች መሆናቸውን በጽኑ በመረዳትና በማመን እነሱም የ corporate ኃላፊነታቸውን ሲወጡ በስራቸው ያሉትን ሰራተኞች በጋራ በማስተባበር በቀጥታ ከሚሰጡት ተግባርና አገልግሎት ውጪ በትርፍ ሰዓታቸው በህዝባቸውና ለአካባቢያቸው ያሰቧቸውን ኃላፊነት እንዲወጡ በማድረግ በዚህ እንቅስቃሴ የሚቀስሙት ልምድና ስነ ምግባር ስራቸውን በበለጠ እንዲያከናውኑ ከመርዳቱን ባሻገር ተቆርቋሪ ዜጋ መፍጠር ብቻ ሳይሆን የጋራ ተጠቃሚነትና እድገትን፣ ፍትሐዊ የሆነ ሀብት ክፍፍልን ጭምር ስለሚያረጋግጥ ኮኦፕሬት ክለቦች በኢትዮጵያ በስፋት እንዲያድጉ ራዕይ የነበራቸው ሲሆን ለዚህም እየሰሩ ነበር። የኢትዮጵያ ስካውት ማህበር እንደገና እንዲቋቋም ፈርቀዳጅና አደራጅ ተሳታፊ ተምሳሌት የሆኑ ነበሩ። ፕሬዚዳንት ላየን ግርማ የዘወትር ክትትል በማድረግ የስካውት እድገቱና ስርጸቱን ከመከታተል በላይ ወጣቶቹን በልደት ቀናቸው በመጋበዝ፣ አባታዊ ምክር በመስጠትና በማበረታታት እጅግ የሚደነቅ ተግባር የፈጸሙ ናቸው። የስካውት አባላት ከብዙ ስራ 10 ዓመታት በኋላ በብሔራዊ ቤተ መንግሥት በመግባት እውቅና ያገኙበትና በአፍሪካም ሆነ በዓለም ደረጃ ታዋቂነት እንዲኖራቸው ከፍ ያለ ጥረት ከማድረግ ባሻገር የመጀመሪያውን የማኅበሩን የሲመት ስነ ስርዓት በታላቁ ቤተ መንግሥት በማካሄድ እውቅና ያገኝ ዘንድ ሚኒስትሮች፣ ከፍተኛ የጦርና የፖሊስ መኮንኖች፣ ተቀማጭነታቸው በአዲስ አበባ የሆኑ የኮር ዲፕሎማቲክ አባላትና የዓለም አቀፍ ተወካዮችና ታዋቂ ግለሰቦች በተገኙበት እንዲፈጸም አድርገዋል። ፕሬዚዳንት ላየን ግርማ የስካውት አባላት ለእጽዋት ፍቅር እንዲኖራቸው በሀገራችን የተመናመነውን ዛፍ እንደገና ለመመለስ በአዲስ አበባ አካባቢና በቢሾፍቱ ላይ በመገኘት ከወጣቶቹ ጋር አገር በቀል ዛፎችን በመትከል ከፍተኛ ራዕይ ያለው ስራ ሲያከናውኑ የነበሩ ታላቅ መሪ ነበሩ። በተለይም ስካውቶች በመልካም ስነ ምግባር ታንጸው የአገሪቱ ተረካቢ እንዲሆኑ በሁሉም መስክ ክትትል በማድረግ የማህበሩን ጥንካሬ ይከታተሉ ነበር። ክቡር ፕሬዚዳንት ላየን ግርማ ዘር፣ ሃይማኖት፣ ጾታ፣ ዕድሜ ሳይለዩ ለሁሉም በእኩልነት ሲያገለግሉ የኖሩ የበጎ ተግባር እኔነታዊ ብርቅዬ ተምሳሌት የነበሩ፣ ሁልጊዜም ብሩህ እይታ የነበራቸው፣ ትሁት፣ ፈጣን አሳቢ፣ ብሩህ አእምሮ የነበራቸው፣ ተተኪ የማይገኝላቸው በእጅጉ ታላቅ አባት፣ ወንድም፣ ወዳጅ፣ መሪ ነበሩ። ክቡር ፕሬዚዳንት ላየን ግርማ ወልደ ጊዮርጊስ ገድል አስተማሪና መሪ ራዕይ በአንክሮ ስናስታውሰው እንኖራለን። እኚህ ተተኪ የሌላቸው ታላቅ መሪ የምንሸኛቸው በለቅሶ ሳይሆን በጭብጨባ፣ ትሩፋታቸውን ከትውልድ ወደ ትውልድ በመቀባበል ሕያው የሆነውን ስራቸውን በመዘከር ነው። ቸሩ አምላካችን ነፍሳቸውን በመንግሥተ ሰማያት እንዲያኖሩልን እየጸለይን ለመላው ቤተሰቦቻቸውና ለኢትዮጵያ ሕዝብ መጽናናትን እንመኛለን። እግዚአብሔር ኢትዮጵያን ይባርክ።
ከክቡር ፕሬዚዳንት ዶክተር ግርማ ወልደ ጊዮርጊስ ጋር ለብዙ ዘመናት ማህበራዊና ሰብአዊ አገልግሎቶችን የሰጡት ዶክተር ዳዊት ዘውዴ ቀጣዩ ተናጋሪ ናቸው።
ክብርት ፕሬዚደንት፣ የክቡር ፕሬዚደንት ግርማ ወልደ ጊዮርጊስ ልጆች፣ ቤተሰቦችና ወዳጆች፣ ክብርታትና ክቡራን ባለስልጣናት፣ አምባሳደሮችና እንግዶች፣ እመቤቶቼና ጌቶቼ፣ በዚህ የክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የክብር ማሰቢያና የስንብት ስርዓት ላይ ሕይወታቸውን ለማወደስና ስለ ስብዕናቸው ጥቂት ቃላት ለመናገር በመቻሌ ክብር ይሰማኛል። የቀድሞ የኢትዮጵያ ፕሬዚደንት ግርማ ወልደ ጊዮርጊስ ቅንና ታማኝ የአገር አገልግሎት ዘመናቸውን የጀመሩት በወታደሩ ክፍል ስለነበር የመቶ አለቃነት ማዕረጋቸውን ይወዷት ነበር። በዚህም ማዕረጋቸው በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መንግሥት የፓርላማው የሕግ መምሪያ ፕሬዝደንት በነበሩበት ወቅት አልጋ ወራሹ በጽኑ ታመው ግርማዊ ጃንሆይ እርሳቸውን ለመጠየቅ ለአጭር ጉዞ ወደ አውሮፓ ሲጓዙ የሕግ መወሰኛውንም ፕሬዝደንት አስከትለው ነበር። በሕገ መንግሥት የተወሰነላቸው ተተኪዎች በሌሉበት በዚያች ዕለት ርዕሰ ብሔር እንደነበሩ በቀልድ ይወሳል። ውሎ አድሮም አልቀረላቸውም። ከመቶ አለቃ ግርማ ወልደ ጊዮርጊስ ስብዕና በብዙ ባህሪያት የሚገለጹ ናቸው። ሁሉንም ለመዳሰስ ሰፊ ጊዜ የሚሻ ስለሆነ እኔ የማውቅላቸውን ያህል ባጭሩ ልግለጽ። በጥቅሉ ግርማ ወልደ ጊዮርጊስ የሕይወት ጉዟቸውን እንደ ዋዛ አስመስለው በእውቀት የበሰለ ረዥም የአገር አገልግሎታቸውን፣ ሰላማዊውንና ምድራዊውን ኑሯቸውን ከመልካም ምግባር ጋር በወግ አጣጥመው የተወጡ ታላቅ የዕድሜ ባለጸጋ የአገር አባት ነበሩ። በቅርብ ላውቃቸውና አብሬያቸው ለመስራት የበቃሁት በኢትዮጵያ ቀይ መስቀል ማህበር ስር ነው። የቀይ መስቀል እንቅስቃሴን መሰረታዊ መርሆዎች አሟልተውና ተቀብለው የኤርትራ ቅርንጫፍ ሊቀመንበር በመሆን ከ8 ዓመታት በላይ አብረን አገልግለናል። ከፍተኛ የርኅራሄ ምግባርና የሰብአዊ አገልግሎት ተምሳሌት እንደነበሩም ምስክር ሆኜ እቆማለሁ። በረፋዱ 70ዎቹ ዓመታት ሁለተኛው ታላቁ የኢትዮጵያ ረሃብ ተብሎ የሚታወቀው ከፍተኛ ጉዳት በሰሜን የሀገራችን ክፍል ሰሜን ወሎ፣ ሰሜን ጎንደር፣ ትግራይና ኤርትራ በተከሰተበት ጊዜ የክፍላተ ሀገሩ ነዋሪዎች በግጭቶች የመፈናቀልና በረሃብ እንግልት ሰለባ በመሆን የችግር ጊዜ ነበር። በዚህም ድርብርብ ፍጃ አጋጣሚ በዓለም አቀፍ ሕግ መሰረት ለቀይ መስቀል የተከለለ የአገልግሎት መስክ በመሆኑ ለብሔራዊ ማህበርም ሆነ ለዓለም አቀፍ አጋሮቹ ከፍተኛ የሰብአዊ አገልግሎት ጥሪ ነበር። ይህን ቀጥተኛ የሚመስለውን በጎ ስራ በርካታ የፖለቲካና የጦር እንቅስቃሴዎች እንዲሁም የጸጥታ ውስብስብ ጉዳዮች ጋሬጣ ሆነውበት ነበር። እነዚህም በመፍታት ረገድና ለምናደርጋቸው የመስክ ጥረቶች ሁሉ የመቶ አለቃ ግርማ አስመራ መገኘት ለማህበሩ ከፍተኛ ጠቀሜታ ነበረው። በጊዜው በስፍራው ከነበሩ የሲቪልና ወታደራዊ ባለስልጣናት ጋር በነበራቸው የስራ አግባብ በግርማ ሞገሳቸው ከወደብ እስከ መጋዘን ከዚያም ለስርጭት የሚያስፈልጉ ቁሶችና ባለሙያዎች በፍጥነት እንዲደርሱ እንዲሁም የቀለጠፈ ስራ እንዲተገበር ባለመታከት ይደክሙ ነበር። የስራዎቻችንን አፈጻጸም እንዲታዘቡ ከአጋር እህት የቀይ መስቀል ማህበራት የሚመጡትን ልዑካን በነበረው ስርዓት እንደ ጠላት የሚታዩ ስለነበር በየቦታው ለጉብኝት ለማድረስ ከፍተኛ መስዋዕትነት የሚጠይቅ ሚና ነበራቸው። ከማስታውሰው በአንድ ወቅት ከባድና አስቸጋሪ በነበረ ወቅት የዓለም ቀይ መስቀል ማህበር ልዑካን በአሜሪካን ቀይ መስቀል ማህበር ፕሬዚደንት መሪነት መጥተው እንዴት ወደ አስመራ ከዚያስ እንደምን ወደ የክፍላተ ሀገር እናደርሳቸው ይሆን በማለት ስንጨነቅ በተለመደ ልበ ሙሉና ዘና ያላቀራረባቸው አታስቡ፣ እንደማንም ሸውደን እንወጣዋለን በማለት አደፋፍረውን እንግዶቹን እስከ አቆርዳትና የአካባቢው የግጭት ቀጠናዎች አብረው በመጓዝ የስውር ጥበቃንና የአካባቢውን ነዋሪዎች ተቀባይነት በማቀናጀት ውጤታማ የሰብአዊ ስራ እንዲቀጥል ዋና ተዋናይ ነበሩ። ሌላው በቀይ መስቀል ሰብአዊ አገልግሎት ዘመናቸው ሊጠቀስ የሚገባው ተግባር የአስመራ የማህበሩ ጽሕፈት ቤት ህንፃና የእርዳታ ማዕከል ከፍተኛ ግንባታ በደንብ እንዲጠናቀቅ ያበረከቱት ከፍተኛ የአመራር ብቃትና ንቃት ሲሆን፣ ይህ ህንፃ የአገልግሎት ዘርፎቹን ጭምር በአሁኑ ጊዜ በኤርትራ የተባበሩት መንግስታት ማዕከል ሆኖ በማገልገል ላይ የሚገኘው ነው። ከቀይ መስቀል ሰብአዊ አገልግሎታቸው ሳልወጣ ከሁሉም በላይ የቀድሞ የኢትዮጵያ ጦር በተበተነበት ጊዜ ከ350 ሺህ በላይ አባላቱ በሰላምና በክብር ወደየቀያቸው እንዲመለሱ በተደረገው ከፍተኛ እንቅስቃሴ በሙያ ዘርፋቸው ያቀረቡት ምስጉን የስምሪት አስተባባሪ ኃላፊነታቸው ሊነሳ ሊስታወስ የሚገባው ነው። የሌት ተቀን እንቅስቃሴ ባስፈለገበት ጊዜ የሰራተኛውን የአገልግሎት ስሜት በከፍተኛ ንቃትና ፍቅር ለማቆየት የአንበሳዎቹ ማህበር ብለው ሰይመው በየዕለቱ ያቀርቡ የነበሩት የቁርጥ ስጋ ባህላዊ መስተንግዶ ትውስ ይለኛል። ይሄ የማቅረብ፣ የመደገስ፣ የማብላት፣ የማጫወት፣ የማቀፍ በዛም ላይ የማጠጣት ባህሪያቸው ባወቅኳቸው ዘመናት ሁሉ አልተለያቸው። እንዳሁኑ ወግ ባልነበረበት ጊዜ ከድግሶቻቸው የሃይማኖት አባቶችና አባገዳዎች ምርቃትና ቡራኬም አይለይም ነበር። ለማህበራዊ ኑሮ ዘርፍ የስብዕና ተሳትፏቸውም በማህበራዊ ነድፍ መስክ የስብዕና ተሳትፏቸውም በእጅጉ ሰፊ ነበር። ጥቂቶቹ ቀደም ባሉ ተናጋሪዎች ተጠቅሰዋል። የአዲስ አበባ እድሮች ህብረት ሊቀመንበር በነበሩበት ዓመታት በጊዜው የመንግስት ስርዓት ተቃውመው በተነሱ ተማሪዎች ላይ እስርና ሌሎች ቅጣቶች በተጣሉባቸው ጊዜያት በጊዜው አዲስ አበባ ከንቲባ ከነበሩት ከአባቴ ከቢትወደድ ዘውዴ ገብረሕይወት ጋር በመስራት ለተማሪዎቹ ምህረት እንዲደረግላቸውና ወደ ትምህርት ገበታቸው እንዲመለሱ በብርታት ይደክሙ እንደነበር አስታውሳለሁ። የአዲስ አበባ እድሮች አባላቶችንም በማሰባሰብ ለከተማው ጽዳት ባህል እድገት እንዲዳብር አድርገዋል። ለሀገር ሰላምና እርቅ ለንስሐ እንነሳ እያሉ በብዙ የደከሙ ሲሆን ሌሎች ገጽታቸው ቀላል ከሰው ልጅ አልፎና ከእንስሳት ለእጽዋት ሰግተው በአካባቢ ደህንነት ጥበቃ ዘርፍ ያበረከቱት አስተዋጽኦ ቀላል አይደለም። ለም ኢትዮጵያ የተባለው ድርጅት ሲመሰረት አብሬያቸው ስለነበርኩ በሀገራችን የአረንጓዴ ዘመቻ አስተሳሰብን በማጎልበትና በማራመድ የፓርላማ አባልም ሆነው በርካታ የአካባቢ ጥበቃ አዋጆችን በማሳለፍ በተጨማሪም ለዱር እንስሳትና ለፓርኮች ልማት ያደረጉት አስተዋጽኦ ከፍተኛ ነው። የኢትዮጵያ ሚሌኒየም ሲከበር ቀደም ብሎም ተጠቅሷል። ከስካውቶችን በማሰማራት በርካታ የዛፍ ችግኞች በአዲስ አበባችን እንዲተከሉ በአጽንኦት አሳስበዋል። የስካውት ንቅናቄዎች መልሶ በማቋቋም ወጣቶች ምግባረ መልካምና የማህበራዊ አገልጋይ ዜጎች እንዲሆኑም ደክመዋል። ክቡራትና ክቡራን፣ በመጨረሻዎቹ የፕሬዝዳንትነትና ከዚያም ወዲህ በጡረታ ዘመናቸው በአገር ጉዳዮች ላይ በብርቱ ሲደክሙ ቆይተዋል። በኢትዮጵያና በኤርትራ መካከል ዘላቂ ሰላም እንዲሰፍን ዋነኛ ዓላማቸው ሲሆን የኢትዮጵያ ሲኖዶስም እንዳይከፋፈል ሳይታክቱ ወትውተዋል። ለእኔ ቅርብ የሆነው ሶስተኛው ተያይዘው የነበሩት ጉዳይ ደግሞ የኢትዮጵያ የመጨረሻው ንጉሠ ነገሥት የግርማዊ ቀዳማዊ ኃይለ ሥላሴ ታሪክ በገናና መልኩ እንዲመለስና እንዲከበር የኢትዮጵያ ሕዝብና መንግስት የመታሰቢያ ሐውልት እንዲያቆምላቸው አበክረው ሲያሳስቡ ነበር። ወደ ኤርትራ በአዲሱ ዓመት ዘልቄ ውጥረቱን እንኳን አረግባለሁ ሲሉ መስከረም ሳይጠባ በአዲሱ የአገሪቱ ሁለተኛ ሪፐብሊክ አመራር ጥበብና ቅልጥፍና ቀድሞ ተፈታ። እንዲሁም የሲኖዶስ መከፈል ጉዳይ ታሪክ ሆነ። በአጸደ ሕይወት ሲመለሱ የመጨረሻ ያነሳሁት የአፄ ኃይለ ሥላሴ ጉዳይም በመልካም ተገባዶ እንዲያገኙት ተስፋዬ፣ እምነቴ ጽኑ ነው። ሁላችንም መጽናናት ይስጠን። ፈጣሪ ነፍሳቸውን ይማር። አመሰግናለሁ።
ከዚህ በመቀጠል የመጨረሻው ሶስተኛው ተናጋሪ የክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ ልጅ አቶ ሰሎሞን ይሆናሉ።
መቶ አለቃ አባቴ ጓደኛዬ ፕሬዝዳንት ግርማ ወልደ ጊዮርጊስ ሉቻ፣ ከአብራክህ ተወልጄና በጥሩ ስነ ምግባር አሳድገህ ለቁም ነገር ስላበቃኸኝ ከልብ አመሰግናለሁ። ውለታህን በሰማይ ፈጣሪ ይክፈልህ። በዛሬው ዕለት ደፍረን ሙሉ ስምህን ከነአያትህ በአደባባይ ስንጠራ አባቴ፣ ልጆቼ የሚል ድምፅ ብታሰማን ምንኛ ደስ ባለን። ለእኛ የአብራክህ አባት እንደሆንክ ሁሉ ለሁላችንም ደግሞ የዜጋ አባት ብሎም ብሔር አባታችን ነህና ሐዘኑ የጋራ እንደሆነ ይሰማናል። ከልጅነት እስከ ህልፈተ ሕይወትህ ድረስ ያበረከትካቸውን ሁለንታዊ አስተዋጽኦችና ያስመዘገብከውን የታሪክ አሻራ የተለያዩ የመገናኛ ብዙኃን ርቱዕ በሆነ አንደበት ደጋግመው እየዘገቡት በመሆኑ ዛሬ እዚህ ቦታ የአዋጁን በጆሮ ለማሰማት አንደፍርም። አንድ ጊዜ ለመጨረሻ ጊዜ ከእንቅልፍህ በኋላ የተተረኩልን ሁሉ ለአፍታ እንኳን ነቅተህ ሰምተው በነበር እንዴት ደስ ይለን ነበር። እኛ ሰብአዊ ፍጡራን በምጥ ሰቆቃ ልደታችንን እንጎናጸፋለን።
ሁሉ በአንጻሩ ደግሞ የህልፈተ ሕይወቱን መሪር ሐዘን በግላችን መሸከም ይኖርብናል። የተፈጥሮ ግዴታ ቢሆንም የዛሬው ሐዘን ግን ለመቋቋም አቅም አጥተናል። ውድ አባታችን፣ በሕይወት ዘመንህ በፊርማ ማጽደቅ የተሳነህ የሞት ፍርድ ዛሬ ላንተም ቢራራልህ ነበር፣ ግን አልሆነም። የተከበርክ ውድ አባታችን፣ የዘውትር ምክሮች፣ ወሰን የሌለው ቁም ነገር እስከ መጨረሻው አብሮን ይኖራል። ፈጣሪ ነፍስህን በሰላም አጸደ ገነት እንዲያሳርፍልን እንማጸናለን። የተከበራችሁ የሐዘናችን ተካፋዮችና ከቅርብና ከሩቅ ጥልቅ ሐዘናችሁን እየገለጻችሁልን ለምትገኙ ሁሉ፣ የውድ አባታችንን የቀብር ስነ ስርዓት አሁንም በሕይወት ያለ እንዲያስመስለው ድረስ ብሔራዊ ክብር ተጎናጽፎ በድምቀት እንዲፈጸም ላደረጋችሁ ታላቅ ለመግለጽ የሚያዳግት አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። እግዚአብሔር